አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። እንዲሁም ቪዲዮ በምሰራበት ሰዓት notification ይደርሳችኋል ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ያው ግጥም ነው። እንግዲህ ትንሽ ግጥም ለውሃ ጥም ይባል የለ እና መሳጭ የሆነች ያው ደስ የሚል ግጥም ነው። ማን ነው የማምፀው ይላል ርዕሱና ያው እንግዲህ አላህ ከፈጠረን በኋላ አላህን ትተን በሽርክ የተዘፈቅን ሰዎች አለን እና አላህ ከሽርክ ያጽዳን። ሽርክ በጣም ከባድ ወንጀል ነው። ወላሂ ሽርክ አላህ ዘንድ የተጠላ ትልቁ ከባድ ወንጀል ሽርክ ነውና ከሽርክ ራሳችንን እናጽዳ። ከአላህ ውጭ ያለን ነገር አናምልክ። አምልኮት ሁሉ ለአላህ ብቻ ይሁን። የምንሰግደው ለአላህ፣ የምናርደው ለአላህ ይሁን። አላህን ብቻ እናምልክ እላለሁ እና ኢንሻአላህ ቀጥታ ወደ ግጥሟ እሄዳለሁ ማለት ነው። Like like አድርጉ፣ እንዲሁም አበረታቱ ማለት ነው። Subscribe አድርጉ፣ like አድርጉ። ለምን ነው like ማታደርጉ? አስተያየት comment ምናምን ጻፉ ማለት ነው። ያልተመቻችሁ ነገር ካለ ወይም ደግሞ ይሄ ጥሩ አይደለም፣ ይሄ ቢድዓ ነው የምትሉኝ ነገር ካለ comment ቦታ አሳውቁ ወይም በውስጥ አናግሩኝ ማለት ነው። ኢንሻአላህ ቢስሚላህ ራህማን ራሂም። ማን ነው የማምፀው ይላል። ማን ነው የማምፀው? እኔ ደካማ ፍጥረት አስሌ ሆኖ ጭቃ፣ ያ ኃያሉ አላህ ፈጥሮኝ ሲያበቃ ከአፈር ከውሃ ረጥቦ ተለሳልሶ የተፈጠረ አካል ለሚቀር በስብሶ፣ ከዚያም ሲቀጥል ፈጥሮኝ ከዚያ ንጡፍ ይህ የሚታይ አካሌ ነገ ለሚጠፋ፣ በእናቴ ሆድ ስኖር በዚያ በጨለማ ተንከባክቦ ይዞኝ በእዝነት በራህማ፣ ያ የሰማይ ዓለም ሲመግበኝ ኑሮ በዚያ ትንሽ ማኅፀን 9 ወር ተቆጥሮ ከመጥፎ ጠብቆኝ ከሚጎዳ ነገር ቀኑ ጊዜው ሲደርስ ወጣሁ ለዱንያ ገር። ያኔ ስወጣ ገና እናቴ ተጨንቃ ለእኔ ድካም ስጋት ሰውነቱ አልቃ ጠብቆኝ ራህማኑ በዚያ ጨቅላ ዕድሜ እስኪያጠነክረኝ በርትቶ አቅሜ እርዚቄን አድርጎልኝ ከእናቴ ጡት ወተት ሰበብ እየሆነኝ ለእድገት ለብርታት። መች ተወኝ አድጌስ መች ተብቃቃው ከሱ ለማይክሮ ሰከንድ መች መች ችዬ ያለሱ። ማን ነው የማምፀው? አስተካክሎ ፈጥሮኝ ባማረ ሁኔታ ኒዕማው ሚያጎናጽፈኝ በቀኑ በማታ፣ ዓይን ሰጥቶኝ ማይበት ልመራ አይኖቼ ኸይር ልሰማባቸው ሁለት ጆሮዎቼ። ምን ነበረ ሁሌ ባይኖር አይን ጆሮዬ ሳስበው ከባድ ነው የሚሆን ኑሮዬ። እጅ ሰጥቶኝ ከአንድ ሁለት ኸይር ልሰራበት እግር ሙሉ አድርጎልኝ ለኸይር ምጓዝበት፣ ምላስ ከንፈሩ አፍንጫ ከጥርሴ ስንቱን ኒዕማ ልቁጠር የማየው በነፍሴ። እንዴት እኖር ነበር ባይኖሩ ላንድ አፍታ ሙሉ አርጎ ሰጥቶኝ እንጂ የሁሉ ውለታ። በአቅል ለይቶኝ በአስተዋይነቱ ለኸይር ልሮጥለት አልቆኝ ከፍጥረቱ። ይህን ስጋና ደም እሱን እንዲገዛ ነው እንጂ ፈጠረኝ አደለም ለዋዛ። ማንን ነው ማምፀው? ማንን ነው ማምፀው? ብዙ አይነት ሰው ብዙ አይነት ነው ሲታይ የሰው ልጅ ተፈጥሮ ፈጥሮት ሲያበቃ ፍጥረት አሳምሮ። ስንት የካደ አለ በፈጠረው ጌታ ክዶት ንቆ ትቶት ያን ሁሉ ውለታ። ከዚያ ግን ጠብቆ ሰጥቶኝ እስልምና ከኒዕማዎች በላጭ የሚሆን ዝና የሚሆነኝ ዝና። ከአኼራ እሳት የሚያወጣ መንገድ ለአላህ ብቻ አምልኮ የለውም መወላገድ። ስንቱ ሰው ያመልካል የጠረበውን እንጨት ፍጥረትን ያልቃል በባጢል በውሸት። ስንቱ ድንበር ሲያለፍ በነቢያቶች ሐቅ ከአንድ ከፈጠረው ከአላህ ግን ሲርቅ ከዚህ ሁሉ አውጥቶኝ ሰጥቶኝ እስልምና የሚሰትርልኝ ስንቱን የኔን ገመና። ማንነው ማምፀው? ማንነው ማምፀው? ከእስልምናዬም እውነቱን ወፍቆኝ ለሱና የመልእክተኛው መንገድ ቀጥ ያለ ተቃና። ስንቱ ሲወላገድ ሙስሊም ነኝ ብሎ በሽርክ ሲዘፈቅ መኽሉቅን ተንጠልጥሎ፣ ስንቱ ሲቀላቀል በዲን ላይ ፈጠራ አላህ ያላዘዘው ስራ እየሰራ አድርጎኝ ሲያበቃ የነቢይ ተከታይ ዞር ብዬ ማምፀው እሺ ማን አለ ይሆን ከእኔ የበላይ በዳይ? ማንንም ማምፀው አብልቶ የሚያጠጣኝ ጸጋው የማልቆጥረው ትንሹ ትልቁ ሁሉን የፈጠረው ትንሹን ትልቁን ሁሉን የፈጠረው ሰማይና ምድሩን ዘርግቶ በቁድራው በባህሪ አዛኙ ምስጉን ነው በስራው። በትንሽ አቅሜ ስንቱን አግርቶልኝ ለዲን ለዱንያዬ የሚጠቅመኝ ፈጥሮኝ ማመስገን ሲገባኝ ለዚህ ሁሉ ጸጋ ማንንም ማምፀው ቆም ልበል ረጋ። ምስጋና ሊገባው ለዋለልኝ ኒዕማ ምነው ቁጣን መረጥኩ ሲመጣልኝ ረህማ። እጄን ወደ ሐራም ስለው ከታዘዘኝ እግሬም መጥፎ እርምጃ ደግፎ ካስጓዘኝ ዓይኔም ሐራም ካየ ለስሜት ታዞ ጆሮዬም ለባጢል ነፍሴን አግዞ ምላሴም ካልቻለ ሐቅን ሊያወራ ሆዴም ሐራም ከገባ ስራዬ ካልጠራ ሁሉን የአላህ ጸጋ የዋለልኝ ኒዕማ እሱን ካመጽኩበት ያዘዘኝን ሳልሰማ እስቲ ቆም ብዬ ልይ ነፍሴን ልገስጸው ድንበር ሳልፍ በራሴ ማንንም ማምፀው ማንንም ማምፀው። በአቡ አብደላህ ኡስማን የተዘጋጀ ነው። ኢንሻአላህ ይህንን ይመስላል እንግዲህ ማለት ነው። እንግዲህ ያው የዚህ የግጥም ርዕስ ማንን ነው ማምፀው ነው። እንግዲህ አላህን ማመጽ የለብንም። ለአላህ ሁሉን ነገር ውለታ እየዋለልን እየመገበን እያበላን እያጠጣን ርዚቅን ሁሉ እየሰጠን አላህን እንዴት እናምጻለን? ስለዚህ ማንን ነው ማምፀው? አላህን እንዴት እናምጻለን? ሁሉን ነገር ከእናታችን ማህፀን ጀምሮ ለዚህ ሁሉ እድገታችን ለዋለልን ውለታ አላህን ምስጋና ማቅረብ አለብን እንጂ አላህን እንዴት እናምጸዋለን? ወላሂ ከባድ ነው። የሰው ልጅ አላህን ትቶ እንጨት ያመልካል። አላህን ትቶ ሸህ ያመልካል። አላህን ትቶ ጠንቋይ ጋር ይሄዳል። አላህን ትቶ በእናትና በአባቱ ይምላል። እና በጣም ከባድ ነው። ወላሂ በጣም ከባድ ነው። አላህ ሁላችንንም ከሽርክ አላህ ይጠብቀን። ለዛሬ ያዘጋጀሁላችሁ ቪዲዮ እንግዲህ ይህን ይመስላል። በቀጣይ እስከምንገናኝ ድረስ በያላችሁበት የአላህ ሰላም እዝነት አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።